በአዲስ አበባ የምግብ አገልግሎት ከሚያቀርቡ ተቋማት 29 በመቶዎቹ ከደረጃ በታች መሆናቸው አሳሳቢ ነው ተባለ። የአዲስ አበባ ምግብና መድኃኒት ባለስልጣን የምግብና ጤና ተቋማት ክፍተት መለያ ዳሰሳ አካሂዶ ውጤቱን ይፋ አድርጓል። ለ2016 ዓ.ም. የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና ኦንላይን ተፈታኞች የሙከራ ፈተና ተሰጥቷል። የሙከራ ፈተናው የአብርሆት ቤተ መጻሕፍትን ጨምሮ በከተማ አስተዳድሩ በሚገኙ የኦንላይን መፈተኛ ጣቢያዎች መሰጠቱም ተገልጿል። በሰው ሰራሽና ተፈጥሮ አደጋዎች ምክንያት ክትባት ያልጀመሩና ጀምረው ያቋረጡ ህጻናትን ተደራሽ የሚያደርግ የክትባት ዘመቻ መጀመሩን የጤና ሚኒስቴር አስታወቀ። ለ26ኛው ዓለም አቀፍ የሐረር ቀን ለመሳተፍ ከተለያዩ ዓለማት ወደ ሀገር ቤት የገቡ ሁለተኛ ትውልድ ኢትዮጵያውያን ሐረር ከተማ ሲደርሱ ደማቅ አቀባበል ተደረገላቸው። በዩኒቨርሲቲዎች ላይ በሚሰሩ ጥናቶች ላይ የሚስተዋሉ አላስፈላጊ ድግግሞሾችና ሀብት ብክነቶችን ማስቀረት እንደሚገባ የዩኒቨርሲቲ ፕሬዝደንቶች ገለጹ። የግንባታ ስራ ደህንነት መስፈርት ማሟላትን የሚያስገድድ ሕግ ሊወጣ እንደሆነ ተገለጸ። የኢትዮጵያ ኮንስትራክሽን ኢንዱስትሪ ፖሊሲ በአዲስ መልክ እየተሻሻለ እንደሚገኝ የከተማና መሰረተ ልማት ሚኒስቴር አስታውቋል።